ጤና ይስጥልን። እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ ሚስተር የተባለ ቻናላችን ነው። እንኳን እንዳመጣችሁ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው የ10ኛ ክፍል chapter 1 part 4 ን ይሆናል። Graph of relation ይላል። Graph of relation graph ን እንዴት አድርገን እንደምንሰራ በጣም ደስ በሚል ሁኔታ እንማማራለን ብዬ አስባለሁ። ታዲያ like፣ subscribe፣ comment ማድረጋችሁን አትዘንጉ እያልን ወደ ትምህርቱ እንሄዳለን። Okay፣ ከዚህ በፊት ያው relation set of ordered pair እያልን ስናስቀምጥ ነበረ። ዛሬ ደግሞ የ graphical representation ላይ ማንን ነው related to relation domain range locate the ordered pair of coordinate system ይለናል። እዚህ ላይ ያሉት point ኦች ምንድናቸው? Discuss the following ይለናል። እነማን ናቸው? Cartesian coordinate system፣ x and y coordinate system ተብለው ይጠራሉ። በ x እና y የምናስቀምጣቸው point of Cartesian coordinate system ን ባለፈው አይተናል። Ordered pair ኦች ሲኖሩ ወደ ምኑ ማስቀመጥ ወደ x y coordinate system ላይ ማድረግ መግለጽ የሚለውን ነገር ሰጥተን ነበረ። The region of Cartesian coordinate system የትኛው Cartesian coordinate region satisfy ያደርጓል የተሰጠንን የሚለውን ነገር ሀሳብ አለው። ከዛ እንድናስተውል የተፈለገው remember እንድናስተውል የተፈለገው set of ordered pair x and y ቢሰጠን real number ቢሆን such that x is the domain of the relation ይሆናል፣ y ደግሞ the range of the relation is represents by set of point x y coordinate ላይ እናስቀምጣለን ማለት ነው። Okay፣ እንደዛ ካለን አሁን መጀመሪያዋ የምንሰራው ይችን sketch እናረጋታለን። ይችን graph sketch እናረጋለን። ከዚህ ጋር የተያይዞ ደግሞ ያሉትን point ኦች አነሳላችኋለሁ። በደንብ አድርጋችሁ አስተውሉልኝ የዛሬውን ትምህርት። Okay፣ እዚህ ጋር sketch the graph of the relation R ይላል። R set of ordered pair ይለናል። የዚህን ordered pair የ y is equal to x ምኑን ሳሉ ነው የሚለን፣ sketch አድርጉ ነው የሚለን graph ኡን። ስለዚህ y x y x ነው የ A ን በኋላ እየደረደርኩ አሳያችኋለሁ ምስለውን ስዕል ማለት ነው። ከዚህ ጋር ተያይዞ ያሉትን ማለት ነው። ለምሳሌ ይህን x and y ordered pair የምሰራላችሁ በስንት element ነው? በአራት በአምስት element እንሰራለን። ይችን y እናርጋትና ከዛ -2 -1 0 1 2 በሚል እንሰራለን። ይችን -2 ላርጋት፣ -1 0 1 2 እናደርጋለን። ነገር ግን እዚህ ጋር ሁልጊዜም የምነግራችሁ ነገር ለዚህ ጊዜ የ y intercept የለውም። ስለሌለው y intercept ማለት y ን ቆርጦት የሚሄድ፣ x intercept ደግሞ x ን ቆርጦት የሚሄድ ከሌለ ዜሮ ዜሮ ወስዳችሁ ምስሉበት ሚስጥር አለች። በጣም በቀላል ምስሉባት እሷ ላይ በኋላ እመጣለሁ detail graph ኡን ካየን በኋላ። አሁን ይህንን ከሰራን በኋላ ምንድን ነው የምናደርገው? በ -2 ሲገባ ይሄ -2 ነው የሚሆነው። -1 ሲሆን -1፣ ዜሮ ሲሆን ዜሮ፣ አንድ ሲሆን አንድ፣ ሁለት ሲሆን ሁለት ነው። አይቻት ይሄ ነው። አሁን ሁለተኛውን በዚህ table ኡን እንሰራ። ሁለተኛ አማራጭ የምስል ስዕሉን ስልላችኋለሁ። አሁን ደግሞ y ሲሆን y ምን ሲሆን ነው? Equal to ሲሆን ነው። ይሄ greater than x ቢሆንስ? ከዛ የዚህንም table ራሱ ነው የሚሆነው። ስዕሉን ከመሳላችን በፊት ordered pair ኡን ምን ታደርጉታላችሁ? ራሱ ነው የሚሆነው። Okay፣ x and y እዚህ ጋር -2 -1 -1 0 1 2። Okay፣ ይሄ አንድ ሁለት። ስለዚህ እዚህ ጋር ሲመጣ ምንድን ነው የሚሆነው? -2 -1 0 1 2 ነው የሚሆነው። በደንብ አድርጋችሁ ይልኝ። C ላይ ደግሞ ልምጣ። Graph ስለምሰልላችሁ የዚህን ልዩነት ካወቃችሁ ሌሎቹ ብትሰሯቸው በጣም ቀላል ስለሚያደርግላችሁ ነው። አሁን ደግሞ y greater than ሰርቻለሁ አይደል? Y less than ላድርገው ደግሞ greater than ከሆነ less than ላድርገው። አሁንም የዚህን graph ስትስሉ ምንድነው የሚሆነው ማለት ነው? ራሱ ነው እንትኑ የሚሆነው ማለት ነው፣ table ኡ የሚሆነው። በጣም interesting የሆነ point ነው። X and y። ስለዚህ ይሄ -2 -1 0 1 2፣ ይሄም -2 -1 0። Graph ኡ ግን ይለያያል። በደንብ አድርጋችሁ ይሄ ሁለት ይመጣል። ይሄን በምስሉበት ጊዜ ለምንድን ነው እንደዚህ የማደርገው? ይሄንን y is equal to x አድርጋችሁ ወደዚህ ከቀየራችሁ በኋላ ነው ይሄን table የምትሞሉት። Okay፣ እንደዚህ ሆኖ table መሙላት አይችልም። የዚህኛውንም እንደዛው y is equal to x ብላችሁ table ኡን ትሞላላችሁ። ልክ እንደዚህኛው ማለት graph ኡ ግን ይለያያል። C ይሄን ሰራን። D ን ደግሞ ልምጣ። የ D ደግሞ ምን ሲሆን ደግሞ y greater than or equal to x ቢሆንስ የሚሳለውም አሁን y is equal to x ነው የሚሰራው። Table ኡ ማን ነው? ራሱ ነው። በደንብ አድርጋችሁ አስተውሉልኝ። ይሄን እንደዛ አደርጋለሁ። ይሄ x ነው፣ ይሄ y ነው። ከዛ ይሄ -2 ነው፣ -1 ነው፣ 1 ነው፣ 2 ነው። አሁን በተመሳሳይ -2 -1 1 to greater than or equal to ወስጃለሁ። አሁን ደግሞ less than or equal to የመጨረሻው y less than or equal to ምን ሲሆን 0፣ sorry፣ y less than equal to x ሲሆን አሁን y is equal to x ነው። Table ኡ ራሱ ነው የሚሆነው አሁንም። ስለዚህ ይሄንን እንደዚህ ካረግን ይሄኛው በምን ጊዜ ሲሆን ነው y is equal to የሚባል? እንደዚህ የትኛውም ጥያቄ ቢሰጣችሁ በዚህ ነው የምትሰሩት ማለት ሌላ ምንም አያስፈልግም። ይሄ x ነው፣ ይሄ y ነው። ይሄ negative 2፣ negative 1፣ 0፣ 1፣ 2፣ ይሄም negative 2፣ negative 1፣ negative 1፣ 0፣ 1፣ 2 ይሆናል። አሁን ስዕሉን ልሳት ማለት ቢመጣ በዚህ መሰረት ሁሉንም መመለስ ትችላላችሁ ማለት ነው። አሁን አምስት ናቸው ማለት ነው። እሺ፣ የመጀመሪያውን ስዕል እንሳለው። የመጀመሪያውን ብስል x and y ይሆናል። ከዛ እዚህ ጋር አንድ ሁለት ነው፣ እዚህ ጋር አንድ ሁለት ነው፣ እዛ አንድ አለ፣ ሁለት ነው፣ አንድ ሁለት ነው። ችን ሁለት ነች። ችን እንደዚች እቺ ወደዛ infinity ስለሚቀጥል ይሄን እንደዚህ ነው ሁልጊዜ ስሉ እንደዚህ መሆን አለበት። እነዚህ ደግሞ negative ናቸው። ይሄን ስስሉ negative 2 negative 2 እዚህ ጋር ነው። Negative 1 negative 1 እዚች ጋር ነች። 0 0 እዚህ ጋር ነው። አንድ አንድ እዚህ ጋር ነው። ሁለት ሁለት ይሄ ነው እዚህ ጋር። ስለዚህ ይሄ equal ስለሚል ምን ይሆናል ማለት ነው? Solid line ነው የሚሆነው። Okay፣ broken line አይሆንም። ለምን ካላችሁ is equal to ስለሆነ negative 2 ከ negative 2 ጋር ይሄ negative 2 ብታስገቡት y negative 2 ነው። ስለዚህ እኩል ይሆናል ስለሚል broken line አይሆንም። በዚህ ታሰምራላችሁ። የመጀመሪያው። የሁለተኛውን እንሂድ። የሁለተኛውንም ስንስል በደንብ አድርጋችሁ ይዩልኝ። በጣም ወሳኝ point ነው ያልኳችሁ በምክንያት ነው። Okay፣ ይችን ደግሞ አሁንም ይችን አንድ ሁለት ታረጓታለች። ይችን አንድ ሁለት ታረጓታለች። ይችን negative ነች። ከዛ ይቺ አንድ ነች። ይችን ሁለት፣ ይቺ negative ነች። ከዛ ይሄ አንድ ነው፣ ይሄ ሁለት ነው። አሁን ይዩት። አሁን የሚል ስንሰራ ምንድን ነው የሚሆነው? Negative 2 negative 2 እዚህ ጋር ነው ያለው። ይሄ እዚህ ጋር ነው ያለው ሁለቱ negative 1 negative 1፣ 0 0 እዚህ ጋር ነው። አንድ አንድ እዚህ ጋር ነው ያለው። 2 2 ማለት እዚህ ጋር ነው ያለው። ይሄ ደግሞ ምንድን ነው? Greater than ስለሆነ ምንድን ነው የሚሆነው ማለት ነው? Greater than ስለሆነ ምን equal ስለሌለው ምንድን ነው የሚሆነው? ይሄ broken line ነው የሚሆነው። እሺ፣ ይሄን ስስሉት እንደዚህ broken አድርጋችሁ ነው የምትሰሩት። Okay፣ broken ሆነ ማለት ምን መሰላችሁ? እዚህ ላይ መልስ መሆን አይችልም እንደማለት ነው። Check ላድርግላችሁ። እዚህ ጋር negative 2 እና negative 2 ልውሰድላችሁ። Negative 2 እና negative 2 የተሳለበት negative 2 ከ negative 2 ይበልጣል እንዴ? አይበልጥም። False። ስለዚህ አንደኛው ይሄን የምትሄዱ negative 1 ከ negative 1 ይበልጣል አይበልጥም ማለት false። ስለዚህ እዚህ ላይ ያሉት መስመሮች መልስ መሆን አይችሉም ማለት ነው። Okay፣ ሚስጥሩ ይሄ ነው። አሁን ሌላ ወደ ላይ ነው ወደ ታች ነው የሚቀቡት? በዚህ በኩል ነው ያሉት true የሚያደርጋቸው ወይስ በዚህ በኩል ነው true የሚያደርጋቸው የሚለውን ደግሞ check እናድርግ። ከዚህ ጋር ምን ልውሰድላችሁ? በዚህ በኩል negative 1 እና 2 ልውሰድ አይደል? እዚህ ውስጥ ነው አይደል? Negative 1 2 እዚህ ጋር ነው። ከዚህ ጋር ደግሞ ማን ልውሰድላችሁ? 1 ወይንም 2 negative 2 ልውሰድላችሁ። እዚህ ጋር ደግሞ 2 negative 2 አይደል? አሁን ሁለቱን check አደርጋለሁ በዚህ equation ላይ check ላድርግ። የመጀመሪያው 2 ነው አይደል? y ኣችን 2 ነው፣ y ኣችን 2 ነው። x ኣችን ደግሞ negative 1 ነው አይደል? x ኣችን ይኸው negative 1። ስለዚህ 2 ከ greater than 1 ይላል true። ስለዚህ true ከሆነ ወደ ላይ ነው የምታሰምሩት። እዚህ true ሆነ ማለት በእነዚህ በላይ በኩል ያሉት true ይሆናሉ። ከዛ ያሉት true false ነው ማለት ነው። በጣም እርግጠኛ ሁኑ። በዚህኛው false ከሆነ እዚህ ጋር true false፣ false ከሆነ ከታች check ማድረግ አይጠበቅባችሁ፣ ወደ ታች መቀባት ነው። የላይኛው true ከሆነ የታችኛውን false እንደሆነ እወቁ፣ ወደ ላይ መቀባት ነው። የታችኛው false ከሆነ ደግሞ የላይኛው true እንደሚሆን እርግጠኛ ሁኑ። Okay፣ አሁን ይሄኛው false true ሆኗል አይደል? ይሄ true ሆነ የታች check ላድርግ። የታችኛውን check ባደርግ ምንም አትጠራጠሩ false ነው የሚሆን። ይሁት የ y value negative 2 ነው፣ የ x value ደግሞ 2 ነው። Negative 2 ይበልጣል ከ 2? አይበልጥም። አያችኋል፣ false ነው። ስለዚህ ወደ ላይ ስለሆነ true ያገኘ ነው፣ ወደ ላይ ስለሆነ true ያገኘ ነው። ይሄ ወዴት ነው የሚቀባው ማለት ነው? ይሄ ወደ ላይ ይቀባል ማለት ነው። Broken line ይሆናል፣ ወደ ላይ ይቀባል። ስለዚህ ይሄ ማለት ሚስጥሩ ደግሞ እዚህ ውስጥ ያሉት በጠቅላላ point ኦች ይሄን equation እኩል ያደርጉታል፣ inequality እኩል መልስ true ያደርጉታል እያለኝ ነው ማለት ነው። ወደ C እንምጣ። C ላይም ስንመጣ ምንድነው ግራፉ አንድ አይነት ነው የሚሆነው። ግራፉ ምንድነው የሚሆነው? አንድ አይነት ነው የሚሆነው። ልዩነቱ ምንድነው? ታዩታላችሁ። ልዩነቱ less than ይሄ ደግሞ 1 ነው። እዚህ ጋ 2 አለ፣ እዚህ ጋ አንድ አለ፣ ሁለት አለ፣ አንድ አለ፣ ሁለት አለ፣ አንድ አለ፣ ሁለት አለ። ስለዚህ እነዚህ negative negative ይሆናሉ። ከዛ ምንድነው 2 2 ሲሆን እዚህ ጋር 2 2 2 2 2 2 is 1 1 2 2 አይታችኋል። ስለዚህ ይሄ less than ስለሆነ broken line ነው። የቅድሙ አይታችሁታል አይደል? Greater than ከሆነ broken ነው፣ less than broken ነው።
ስለዚህ አሁን ደግሞ ይሄ ምንድነው true የሚሆነው y ያንሳል ከ negative ብሎ የሚሆነው የትኛው ነው? Check አድርጉ። ከዚህና ከዚህ check እናደርጋለን። የቅድሙ ቁጥር ወስዳችሁ check ማድረግ ትችላላችሁ። ይሁት እዚህ ላይ ስንተካ ማን ልውሰድ? እዚህ ጋር negative one እና one ልውሰድ። ይኸው እዚህ ውስጥ አይደል የሚገኘው? Negative one እና one ልውሰድ። እዚህ ጋር ደግሞ ምን ልውሰድ? One እና negative two ልውሰድ። One እና negative two check እናድርግ። Negative one እና one ልተካ። ይሄ one ነው፣ ይሄ negative one ነው። ይሁት አንድ ያንሳል ከ negative one false፣ በዚህ በኩል false ነው። ስለዚህ በዚህ በኩል true ነው ማለት ነው። ይሁት ይሄ ከመጣ ይችን check አደርጋለሁ። ሌላውን እናንተ check ታደርጋላችሁ። ይችን ልተካ። አሁን የ y value ስንት ነው? Negative two ነው። የ x value አንድ ነው። አይ true ነው አይደል? ስለዚህ ወዴት ነው የሚሄደው? ወደዚህ ስቀቡት እንዳለ መልስ ይሆናል ማለት ነው። ስለዚህ broken line የሆነው እዚህ ላይ ያሉት መልስ መሆን አይችሉም ብለናል አይደል? ስለዚህ ይሄንን ማድረግ አለባችሁ። በዚህ አይነት መልኩ ትሰሩታላችሁ። አሁን የማን ሰራን ማለት ነው? የኤን፣ የቢን፣ የሲን ሰራን። የዲን ደግሞ እንመልከት እስኪ። የዲን ደግሞ ይችን ወደዚች ቆረጥ ላርጋት፣ ይችን ወደዚች ቆረጥ ላርጋትና ግራፏን እንትን እንድትለኝ ታሰራኝ ይችን እንደዚች ላርጋት ማለት ነው። Okay፣ ይችኛዋን ደግሞ እንደዚህ ላሳል ማለት ነው። በጣም interesting point ነው። Okay፣ ይሄን ደግሞ እንደዚሁ one two ታረጉታላችሁ። ይሄ one two ይሆናል። እዚህ ጋር one two ይሆናል። ይሄ negative ነው፣ ይሄም negative ነው። እዚህ ጋር አንድ ሁለት ታረጉታላችሁ። Okay፣ አሁን ደግሞ order pair ኡ እንስራ። ይሄው order pair ኡ እዚህ ጋር ሰራ። ይሄው እዚች ጋር ነች። One one negative one negative one zero one one። አሁን ይሄ ደግሞ ምንድን ነው የሚለው? Greater than or equal to አይደል የሚለው? Greater than or equal። ስለዚህ ይሄ or equal to ስላለው ምንድነው solid line ይሆናል ማለት solid line ይሆናል። ስለዚህ ወዴት ነው የሚቀባው? ወደ ላይ ነው በቃ። ለምን greater than የሚለው check አድርጉ። ቅድም ይኸው ከላይ ያለው greater than የሆነው ወደ ላይ አይደል የተቀባው? Greater than የሆነው ወደ ላይ ነው የተቀባው አይደል? እዚህ ላይም ቁጥር አስገብታችሁ check አድርጉት። ይሄ እንደዚህ ይቀባል። አያችሁ አይደል? ይሄ ደግሞ ምንድነው መሆን ያለበት ማለት ነው ከሌላው የሚለይበት ይሄ ደግሞ እዚህ ላይ ያሉት መስመሩ ላይ ያሉት true ያደርጉታል እያለ ነው። ይሄው negative two greater than or equal to negative two አያችሁ፣ or ነው የሚለው አይደል? ወይ እኩል ይሆናል ወይ ይበልጣል ነው። ስለዚህ እኩል ይሆናል true ስለሚያደርጉ አንዱን ስለሆነ ስለዚህ true ያደርጓል። ስለዚህ ለዛ ነው። ስለዚህ በዚህ በኩል ብተኳቸው መልስ መሆን ይችላሉ። የመጨረሻውን የ E ን ስንስለው የላይኛው ተቃራኒ የላይኛው greater than አይደል? የታችኛው less than ይሆናል ማለት። ስለዚህ ልዩነቱ ይሄ ነው። በጣም ይሄን ከሰራችሁ ሌሎቹ በቃ ቀላል ናቸው ማለት ነው። ሌላ በኋላ ማሳያችሁ አንድ point አለ። እሱን ደግሞ በደንብ ስታዩት የበለጠ ሁሉንም መስራት የትኛውን ግራፍ ቢሰጣችሁ መስራት የሚችሉት የሚሆነው የሚቀጥለውን ቪዲዮ የሚቀጥለውን ሳሳያችሁ ነው። Okay፣ የሚቀጥለውን part። እሺ፣ ይሄንን ይኸው እንደዛ አደርጋለሁ። እዚህ ጋር point ኡ እዚህ ነው። ይሄ እዚህ point ነው። እዚህ ጋር point ኡ እዚህ ጋር ነው ያለው። ከዛ እዚህ ነው ያለው point ኡ። ስለዚህ solid ስለሚለኝ solid equal ስለሚለኝ ይሄ እንደዛ አሰምራለሁ። ከዛ less than ስለሚለኝ ወደ ተቀባዋለሁ። ይሄ ወደ ታች መቀባት። Check አድርጓቸው point ኦች፣ ደስ ያላችሁ point ከታች እየወሰዳችሁ ወይ ከላይ እየወሰዳችሁ check አድርጓቸው። በዚህ መልኩ ይሄ መልስ ይሆናል ማለት ነው። አይ ግልጽ ነው። Nice። ወደ መቀጠዩ ወደ ቀጥለው እንሂድ እንሂድ እንሂድ። Okay። ስለዚህ በዛ አይነት መልኩ ይሄን ትሰራላችሁ። አሁን ይኸው ይሄን point የሚያሳያችሁ greater than or equal to ይኸውላችሁ less than greater than or equal to ሲሆን ምን አድርጉ ይላችኋል? Solid line አድርጉት ይላችኋል። Less than እና greater than ከሆነ broken line አየት broken line። አሁን ስላሳየኋችሁ በጣም arbitrary take arbitrary order pair ውሰዱ ያላችሁ እኔ check ያደረኳቸው point ኦች ማለት ነው። ግራፉን ለመሳል እነሱ ነው ያለ ያለው። Region contain this point represent the order pair satisfy the relation will be graph of the relation አያችሁ። ስለዚህ true ከሆነ በኋላ እዚህ ጋር የሰራ ነው ምንድነው እዚህ ላይ true ከሆነልኝ በኋላ ምንድነው ያደረኩት? ወደ ላይ ቀባው። ስለዚህ የዚህ part satisfy ያሟላል የሚለው ይሄን part የምቀባው የዚህ ስብስብ የዚህ inequality equation inequality function ምንድን ነው ማለት ነው? እውነት ያደርጉታል እያልኩ ነው ማለት ነው። Okay፣ ዝም ብሎ አይደለም የሚቀባው። እሺ፣ ይሄንን ይለናል። ስለዚህ ይሄን ግራፍ ያው ቀብተን ሰርተናል ማለት ነው። እስከዛ ድረስ ጨርሰናል። የዚህችን point እመጣለሁ። አያችኋት? ይቺ point ደግሞ ለየት ትላለች፣ ለየት ትላለች። ይችኛዋን ደግሞ በቅድሙ point መስራትም ትችላላችሁ። እኔ ግን ይቺን ግራፍ ከሰራሁላችሁ እናንተ less than greater than እያደረጋችሁ check ማድረግ ትችላላችሁ። አንድ ነው ማለት ነው። እሺ፣ የዚህን እንውሰድ። ይሄ y intercept አለው ማለት ነው። ይሄ y intercept አለው፣ y intercept አለው። ስለዚህ y is equal to ስስል y is equal to x plus 2 አድርጌ ነው የምወስደው። ስለዚህ ይሄን ስስሉ ሁለት point ኦች ነው መውሰድ ያለባችሁ፣ ሁለት point ኦች። ሌላዎቹ negative positive ምናምን ነገር እዛው ላይ ስለሚጠቃልሉ እኔ እሱን አልወስድም። አሁን ባጭሩ መንገድ ስለማሳያችሁ እና ቅድም በ negative 2 negative 1 0 1 2 ያላችሁ መውሰድ ትችላላችሁ። Okay፣ ለዚህ ግን እኔ የሚያስፈልገኝ ሁለት point ነው። ይሄ x ነው፣ ይሄ y ነው። ስለዚህ ይሄ ምን አደርጋለሁ? የ x value 0 ሲሆንና y 0 ሲሆን እንደዚህ አይነት ሲመጣላችሁ ሁልጊዜ 2x ምናምን 3x ሲካፈል የሚመጣላችሁ ከሆነ እንደዛ አድርጋችሁ መሳል ነው ያለባችሁ። Okay፣ በብልጠት ነው። Okay፣ ስለዚህ እንዴት እንደሆነ ያሳያችኋል። የ x 0 ሲሆን y 2 ነው። የ y 0 አይ ይሄ ደግሞ y ነው 0 ነው። ይሄ y 0 ሲሆን ይሄ ወደ ሲሆን negative 2 ይሆናል። ግራፉን እንሳለው ይዩት። አይ ሳር እንዴት ግራፉን ደግሞ ስንሰለው እንዴት አድርጋችሁ እንደሚቀርጥ እዩ ታዩታላችሁ። ይኸው እንደዚህ ይሆናል። ስለዚህ ምን ይሆናል ማለት ነው? ይሄ one አራት ታደርጋላችሁ እዚህ ጋር ሁለት ሶስት ድረስ መሄድ ትችላላችሁ እንደፈለጋችሁ። ይሄን አንድ ሁለት ሶስት፣ እዚህ ጋርም አንድ ሁለት ሶስት፣ እዚህ ጋርም አንድ ሁለት ሶስት፣ እዚህ ጋር negative negative one ምን ታደርጓታላችሁ? ጨምሩባታላችሁ። Okay፣ ስለዚህ ምንድነው ማለት ነው? ይሄን ዜሮ ዜሮ የ x 0 ሲሆን y 2 ነው። የ sorry የ x 0 ሲሆን y 2፣ የ x 0 y 2 ማለት እዚህ ላይ ነው ያለው። አይታር አሁን ደግሞ የ x negative ሲሆን y ስንት ነው? y 0 ነው። ይኸው እዚህ ጋር ነው ግራፉ ቤት ነው በዚህ ነው። ስለዚህ ምንድን ነው greater than ነው ወይስ less than? Less than or equal to or equal ስላለ solid ነው የሚሆነው አይደል? ቅድም እንዳሳየናችሁ እንዳየናት ይኸው solid እንደዚህ ይሆናል መስመሩ ማለት ነው። ከዛስ less than ነው አይደል የሚሆነው? Less than ወደታች ነው አይደል የቀባነው? በቃ ወደታች መቀባት ነው። እስኪ check እናድርግ አንድ point ወይ ከዚህ ወይ ከዚህ ደስ ያላችሁ point check እናድርግ። ከዚህ ሰርተ ነው አሁን ከዚህ check ላድርግ። ማና ማን ልውሰድ? One እና negative one ልውሰድ። One እና negative one። አሁን በዚህ ላይ በዚህ equation ላይ በዚህ ላይ አይደለም የምትተኩት፣ እዚህ ጋር እንዳትሸወዱ። ብዙ ጊዜ እዚህ ላይ ተክታችሁ እንዳትሸወዱ። የምትተኩት እዚህኛው value ላይ ነው። ስለዚህ አሁን ምን አደርጋለሁ? የ y value ስንት ነው? Negative one less than or equal to የ x value ስንት ነው? አንድ ነው። አንድ ሲደመር ሁለት ምን ይላችኋል? Negative one less than or equal to three true ነው አይደል? ስለዚህ ወደታች ምን ብያቸዋለሁ? ወደታች ነው የሚቀባው አልኳችሁ። ይኸው ወደታች። ስለዚህ በዚህ መልኩ መማር ትችላላችሁ። ይሄንን መቀባት ትችላላችሁ ማለት ነው። Okay፣ ስለዚህ ቅድም ባሳየኋችሁ አራቱንም option በዚህ greater than፣ less than or equal to፣ greater than or equal to፣ greater than ብቻ ሲሆን፣ less than ብቻ ሲሆን እያደረጋችሁ ይሄንን ደግሞ ስሩት። ይህን ስሩት፣ comment ኡ ላይ ያስቀምጡልኝ፣ በደንብ አድርገን እንሰራለን ማለት። ስለዚህ ይሄን ይመስላል የዚህ እንትን ማለት ነው። እሺ እንቀጥል። በዚህ መልኩ ይሄንን ትሰራላችሁ ማለት ነው። ይታያችኋል አይደል? Equation ኣችን የዚህ ሲሰመር ወደታች ነው። በእንደዚህ አይነት መልኩ ታስቀምጡታላችሁ ማለት ነው። Okay፣ ይችን exercise እንስራና የዛሬውን እናበቃለን ማለት ነው። የዛሬውን እናበቃለን። የዛሬውን እንጨርሳለን። ሁለት ጥያቄ ነው የምሰራላችሁ እዚህ ላይ። ይሄ x and y ብላችሁ ውሰዱት። x እና y። Okay, sorry፣ እዛኛው ላይ ቢጻፍ አሪፍ ነው። የዚችኛዋን point እኛው እናስገባ። ይችኛዋ x ነች፣ ይችኛዋ y ነች። ምን ቁጥር እንደተሰጠ አይታወቅም እኮ ግን ጥያቄ ጠይቃል። Relation sketch the graph ነው የሚለው። ስለዚህ እኛ ዝም ብለን እንውሰዳል። ስለዚህ ይሄን y ልበለዋል፣ ይሄን y፣ ይሄኛውን x ልበል እዚህ ጋር ላስገባለት። ይሄ ደግሞ y less than x ይሁን፣ sorry, less than x፣ ይችኛዋን less than x እንበላት። እቺ less than x ያው እቺን ስለናታል፣ እቺን አንስላትም ስለናታል። ይሄ እናንተ ሞክሩት። ይሄ ደግሞ y y እቺን x እናርጋት። ይሄ ደግሞ ሊቀያየር ይችላል። By the way x እና y ሊቀያየር ይችላል። ስለዚህ እሱን በደንብ አድርጋችሁ አስተውሉ። እሺ ይችኛዋን ደግሞ ይሄ x እና y ነው። እሺ ይሄ x y ነው። ይሄ x y ነው። x y ነው። ይሄ መጽሐፍ chapter 1 በጣም አዝግ ነው። ምንም እንደዚህ እየተጻፈ የለውም። በጣም እንትን ለማለት ያስቸግራል። ስለዚህ ይሄ ደግሞ y y ይሄን x ላርግ። ስለዚህ አሁን እነዚህ point ኦች እንውሰድና ከነዚህ ውስጥ ማንን ነው የምሰራላችሁ? ሁለቱን ከሰራላችሁ ይበቃችኋል። ማና ማንን? ይሄው የመጀመሪያ ይችኛዋን የቺን ቅድም ስለሰራናት አያስፈልግም። ይሄንንም በተመሳሳይ ሰርተናል። ይሄ ሶስት ሲሆን ደግሞ ይችን እሰራላችኋለሁ። ይችን ቅድም ሰርተናል አይደል? ይሄ ቁጥሩ የተለየው አምስት ነው የተለየው። ስለዚህ ያን ያህል ሁለት ከፊት ለፊቱ አለ ነው እንጂ ይሄ ሶስት ይሄ ሰራው ማለት ይሄን ሰራው ማለት ነው። ይሄንን ሰራው ሁለቱን ልስራ። ሁለቱም B ና ማንን እንሰራለሁ? B ና C ን እንሰራለን። B ና C ን እንስራ። እሺ B ን ስንሰራ ምን አድርገን ነው ጥያቄውን እንጽፈዋለን። Y less than negative x plus 7 ነው የሚለኝ። አሁን የዘን ልውሰድ። ቅድም እንዳልኳችሁ በብልጠት ነው የሚሰራው ብለን የለ? በብልጠት ስለሆነ ማንም የምወስደው ሁለት point ኦችን ብቻ ነው የምወስደው። እሺ ይሄ የ x ነው፣ ይሄ የ y value ነው። በቃ በዚህ ነው የምንሰራው። ይሄን የ x value ሁልጊዜም ስንሰራ ምን ብለናል? Y is equal to ምን አድርጋችሁ ነው የምትወስዱት? ይሄ negative x negative x plus ስንት ነው? 7 አድርጋችሁ ነው የምትሰሩት። Okay፣ በዚህ ነው የሚሰራው። ይሄን እንትኑ table ኡ ሲሞላ እንደዚህ ነው የሚሞላው። እንደዚህ ብሎ አይሞላም። እሺ፣ ይሄን ከሆነ ምንድን የምታደርጉት ማለት ነው? ምን ላተካ ይሄ ዜሮ ሲሆንና ይሄ ዜሮ ሲሆን ነው። የ x value 0 ቢሆን የ y value 7 ይሆናል ማለት ነው። አሁን ደግሞ የ y value 0 ቢሆንስ? የ y value 0 ሲሆን ይሄ ወደዛ በሚሆንበት ጊዜ 7 ይሆናል። ይቻላል ይኸውልህ ይቺ ለምን ይቺኛዋን ወደዚህ ብታደርጓት የ x positive ስለምትሆን፣ ይሄን ብታደርጉት negative ስለሚመጣ negative negative ወይንም እንደዚህ ልስራላችሁ። ይሄ ዜሮ ነው አይደል የሚሆነው? ዜሮ ሲሆን negative x plus 7 ነው አይደል የሚሆነው? ይቺኛዋ ወደዛ አድርጓት x ትሆናለች፣ እኩል ይሆናል 7። አያችኋል? ስለዚህ ሁለቱም 7 7 ሆኑ ማለት ነው። አሁን ግራፉን እንሳለው። ግራፉን እንሳለው። ትልቁ ቁጥር ምንድነው? 7 ነው። ስለዚህ የ x እና የ y value 7 ናቸው። Positive ናቸው አይደል? Positive ነው። ስለዚህ እንደዛ አድርጌ አስቀምጠዋለሁ ማለት ነው። ይኸውልኝ ስለዚህ ይሄን x ልበል፣ ይሄንን y ልበል ማለት ነው። ስለዚህ ምን አድርጌ ነው የምወስደው ማለት በሁለት በሁለት ልውሰድ አይሻልም? በሁለት ሁለት ይሻላል። ይሄኛው እንደዚህ ነው፣ ይሄኛውንም እንደዚህ ይቀጥላል። በሁለት በሁለት በወስደው ይሻላል። 2 4 6 8። ለምን ትልቅ size ኡ እንዳይሆንብኝ ነው። 4 6 8፣ ይሄኛው 2 4 6 8፣ እዚህ ጋም 2 4 እያላችሁ ወደዛ ይቀጥላል። ይሄንን መጻፍ ትችላላችሁ። አሁን ምንድነው የምናደርገው ማለት ነው? የተሰጠን የ x value ስንት ሲሆን ነው? የ x value 0 ሲሆን y 7 ነው። ይሄው እዚህ ጋር ነች ማለት ነው። በስድስት እና በማን መካከል ነው? በአንድ በስድስት እና በስምንት መካከል 7 ይሆናል። እዚህ ጋርም ስትሄዱ positive 7 ስለሆነ ማላይ ነው በስድስት እና ይሄን እንደዚህ ነው የሚሆነው ማለት ነው። አሁን ግራፉን ወዴት ነው የምንስለው? ይሄን solid ነው broken? Solid ነው broken የሚሆነው ንገሩኝ። ይሄ ምንድነው? Less than ነው የሚሆነው አይደል? Less than ስለሆነ broken line ነው የሚሆነው አይደል? Broken line። ስለዚህ ምን አደርጋለሁ? ወዴት ነው የምታሰምሩት ማለት ነው? ይሄንን እንደዚህ ታደርጉታላችሁ። አይስ እንደዚህ ነው የሚሆነው ማለት ነው። Line ኑ እንደዚህ ያለ ይቀጥላል። ይሄም እንደዚህ ይቀጥላል ማለት ነው። አሁን check እናርግ፣ check እናርግ። እንደምታዩት less than ነው። Less than ከሆነ፣ sorry፣ less than ነው የሚለን። Less than ከሆነ ወዴት ነው የሚቀባው ብለናል? ወደ ታች ነው የሚቀባው። Check እናርግ ግን ይኸው ከታች check እናርጋ ወይ ከዚህ ነው። ይኸው 6 6 እና 8 ነው ሰዳል ስድስትን እና ስምንትን የት ውስጥ ነው ያሉት? እዚህ ውስጥ ነው አይደል ያሉት? ስድስት እና ስምንትን በዚህ እንተካ። በማን ነው የሚተካው? በማን ነው የሚተካው? በዚህ ላይ ነው የሚተካው። እሺ፣ በ y ፋንታ ስድስት እና ስምንት አይደል? በ y ፋንታ ስምንት ታስገባላችሁ። Less than በ y ፋንታ negative ስድስት ስለሆነ negative 6 ይሆናል። Plus ስንት ነው ይሄ? 7 ነው። እሺ፣ አሁን ይሄን ስታደርጉት negative 6 ነው አይደል? Negative 6 ስተኩ ምንድን ነው የሚሆነው? Negative 6 ነው። ስንት ይመጣል? አንድ ስምንት ያንሳል ከአንድ እያለኝ ነው ማለት ስምንት ያንሳል ከአንድ true ነው false ነው አይደል? አያችሁት? ስለዚህ ወዴት ነው የሚቀባው? ወደ ታች አያችሁት? ስለዚህ ይሄ ግራፉ እንደዚህ ይቀባል ማለት ነው። Broken line ነው የሚሆነው፣ ወደ ታች ይቀባል። አያችሁት? በዚህ መልኩ ይሄ ያልቃል ማለት ነው። Okay፣ ወዴት ነው የሚሄደው? ወደ ሁለተኛው ላይ C ላይ እንሂድ። C ላይ እንሂድ። የዚህችን ቪዲዮ ለመጨረሻ C እንሰራለን። Y less than or equal to 3x minus y less than greater than ነው less than or equal to 3x less than or equal to 3x minus ስንት ነው? Minus 4 ነው የሚለው። ይሄንንም እንዳልኳችሁ የዚህን y is equal to ምን ብላችሁ ነው የምትሰሩት? 3x minus 4 ለ table ኡ ነው። Okay፣ ግራፉ ምንድነው የምታደርጉት? አሁን ለምሳሌ የዚህ ግራፍ ምንድነው የምታደርጉት ማለት ነው? Y less than minus x plus 7 ማለት ይሄ ነው ግራፉ ማለት። እንደዛ አድርጋችሁ ታስቀምጡበታላችሁ ላይ። ይሄንንም ቀደም እንዳልኳችሁ ምን ማድረግ ነው? ቀደም እንዳልኳችሁ የማና የማ ብቻ ነው የምትወስዱት፣ ሁለት point ኦችን ብቻ መውሰድ ነው ያልኳችሁን እንዳትረሱ። ይሄ x ነው፣ ይሄ y ነው። ከዛ የ x value 0 ሲሆን y 0 ሲሆን በቃ ሁለቱም መውሰድ ነው። የ x 0 ሲሆን የ y negative 4 ነው። የ y 0 ሲሆንስ? የ y 0 ሲሆን three ያስፈልገዋል። Y 0 እንደ 0 እና 3x minus 4 ስለሆነ ይችን ወደዛ ታረቋታላችሁ። 4 ትሆናለች፣ 3x ይሆናል። ይሄንን ለሶስት ይሄንን ለሶስት አካፍለታላችሁ። የ x value ስንት ይመጣል? 4/3 ይመጣል። አይቻል። ስለዚህ ይሄ ወደዛ ስታረጉት አራት ይሆናል፣ 4/3 ይሆናል ማለት። ስለዚህ ግራፉን እንሳላሁ። ይሄኛው ስንት ነው የሚሆነው? አራት ሶስተኛ positive ነው negative? Positive። እሺ አሁን ግራፉን እንሳል፣ ግራፉን እንሳል፣ ግራፉን እንሳል፣ ግራፉን እንሳል። ይሄ x ነው፣ ይሄ y ነው። አሁን ከዛ በኋላ እዚህ ላይ ምንድን ነው አራት ነው የሚለኝ። ስለዚህ ይሄ አራት ነው የሚለኝ እስከ አራት ከሚሄድ ሁለት ሁለት ሊሄድ አይሻልም? ሁለት አራት ሁለት አራት ሁለት አራት። ስለዚህ scale ኡ ስለሆነ ነው። እናንተ አንድ ሁለት ሶስት እያላችሁ መስራት ትችላላችሁ። እሺ doesn't matter፣ ይሄ አያሳስብም። እሱ ላይ አይደለም ዋናው ምኑ ስራው መሰራቱ ነው። Okay ስለዚህ ይሄ ዜሮ ነው። አሁን ምን እንውሰድ? ዜሮ ሲሆን negative four፣ ዜሮ ሲሆን negative four ያለው እዚህ ጋር ነው ማለት ነው። ዜሮ የ x value ዜሮ የሚሆነው ማለት ነው y axis ላይ negative four ያለው እዚህ ጋር ነው ማለት ነው። ስለዚህ ይችን ላስረዝምላችኋል። ይችን ላስረዝምላችሁ Negative four እዚህ ጋር negative six ብላችሁ መጨመር ይቻላል። ይሄ x ነው፣ ይሄ y ነው። አሁን ምንድን አደረገው? ዜሮ ሲሆን negative four፣ ዜሮ ሲሆን የ x value ዜሮ ሲሆን የ y value negative four ነው። ከዛ ቀጥሎ ምንድን ነው ያለው? የ y value ዜሮ ሲሆን y three፣ አራት ሶስተኛ ማለት አንድ ነጥብ ምናምን ነው የሚመጣው፣ አንድ ነጥብ ምናምን። ስለዚህ የ y value ዜሮ ሲሆን አንድ ነጥብ አራት ሲካፈል ለሶስት አንድ ነጥብ ምናምን ነው። ስለዚህ ይችኛዋ አንድ ነጥብ ምናምን እቺ አንድ ብትሆን እዚች ጋር አንድ ብትሆን ወደዚች ጋር ጠጋ ታደርጓታላችሁ ማለት ነው። ከአንድ ስለሚበልጥ ማለት ወደዚህ ጠጋ ታደርጓታላችሁ። Point ቷ እዚች ጋር ትሆናለች ማለት ነው። Point ቷ እዚህ ጋር። ስለዚህ ግራፉ ምንድነው የማደርገው? Less than or equal to አይደለም የሚለው? Less than or equal to ስለሆነ solid ነው አይደለም የሚለው? Solid። ስለዚህ ግራፌን ምን አደርጋታለሁ ማለት ነው? አምጥቼ ግራፏን እንደዛ አድርጌ ስለዋለሁ ማለት ነው። አያችሁት? ስለዚህ ይሄ ወደዚህ እንደዚህ ይቀጥላል እያለኝ ነው ማለት ነው። ስለዚህ solid ነው broken line? Solid። ለምን less than። አሁን ወዴት ነው የሚቀባው? ወደ ታች ወደ ላይ? ወደ ታች ነው የሚቀባው። ስለዚህ check እናድርግ። አሁንም true false መሆኑን እዚህ ጋር check እናድርግ። ሁለት እና two እና negative two ይሄ ስተካ false ከሆነ ወደ ላይ ነው የምትቀቡት፣ በዛኛው በኩል ነው የምትቀቡት። እሺ ይሄን ነገር እንዳንዘነጋ። እሺ negative two በየት ነው የምንተካው? በዚህ ላይ ነው። ስለዚህ two እና negative two፣ ይሄ negative two ነው፣ ይሄኛው ደግሞ two ነው አይደል? ስለዚህ three times of two ነው። ይሄ three times of two ነው፣ ሲቀነስ አራት ነው የሚለኝ አረ ይሄ negative two። ስለዚህ negative two ያንሳል less than or equal to ይሄ ስድስትን ከስድስት ላይ ሲቀነስ ሁለት ሁለት ነው የሚለው አየሽ አይደል? ስለዚህ negative two ምንድን እያለ ያለው negative two ያንሳል or equal to ነው የሚለው። ስለዚህ አየሽ አይደል? Or ያንሳል አይደል የሚለው? ወይ ሁለቱን የሚያሟላ ወይ አንዱ ነው። ከሁለቱ አንዱ ነው። Or ነው። Okay ወይ less than or equal ነው የሚለው። ስለዚህ equal ኡ ትክክል ስላልሆነ less than ነው። Negative two ያንሳል ከሁለት አይደል? ጥሩ። ስለዚህ ይሄ መልስ ነው። አሁን የላይኛውን check ላድርግላችሁ በጣም እርግጠኛ እንድትሆኑ ማለት ሁለቱንም አይሆንም ማለት ነው። ማንን ልተካ? ከዚህ ውስጥ ልውሰድላችሁ አንድ ቁጥር። በዚህ በኩል ስንት ልተካ? አንድና ሁለት ልውሰድ እዚህ ጋር፣ ወይንም እዚህ ጋር መውሰድ ትችላላችሁ። ይሄን ወደዚህም ልውሰድ። ለምሳሌ አንድና ሁለት ይቻላል አይደል? ይኸው አንድ ሁለት፣ አንድ ሁለት ልውሰድ። አንድና ሁለት ልውሰድ። ይኸው አንድና ሁለት፣ ይሄ ሁለት ይሆናል፣ ይሄ አንድ ይሆናል። ስለዚህ ይሄን ተኩ። ሶስት ሲቀነስ ስንት ነው የሚለው? አንድ ሶስት ሲቀነስ ስንት ነው? አራት ነው የሚለው። ያንሳል or equal ነው የሚለው። ስለዚህ ይሁት ሁለት ያንሳል። ይሄ ደግሞ ሳይሆን negative one ነው የሚለው። አይ ሁለት ከ negative one ያንሳል እንዴ? ሁለት ከ negative one ያንሳል አያንስም? False። አይ ሁለቱንም አያሟላ፣ ያነሰማ ያንሳል የሚለው አያሟላም፣ equal የማያሟላ ሁለቱንም። የቅድሙ ግን አንዱን ያሟላ። አይቻል። ስለዚህ በዚህ አይነት መልኩ ነው check የምታደርጉት ማለት ነው። ስለዚህ የእኛ መልስ ወዴት ነው የሚቀባው ማለት ነው? ወደ ታች ይሆናል ማለት ነው። ስለዚህ የዚህኛው function ኣችን ምንድን ነው ማለት ነው? Y less than or equal to 3 x minus 4 ግራፋችን ይሄንን ይመስላል ብላችሁ ማስቀመጥ ነው ማለት ነው። አየሽ አይደል? ስለዚህ በዚህ አይነት መልኩ ይሄንን ትሰራላችሁ ማለት ነው። ስለዚህ ይሄን ይመስላል ማለት ነው የዛሬ ትምህርታችን። Next time ደግሞ ደስ በሚል ሁኔታ እንማማራለን። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ subscribe፣ comment ማድረጋችሁን አትዘንጉ እያልኩ ዛሬ ቻውና bye bye።